እንኳን አደረሳችሁ። ሰላም ጤና ይስጥልኝ። ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። የጥምቀት ማክበሪያ ቦታ አደጋ ደረሰበት። የእመቤታችን የቅድስት ድንግል ማርያም በዓለ ትንሣኤና ዕርገት በዛሬው ዕለት በድምቀት ተከብሮ ውሏል። ወደ ዝርዝሩ እናልፋለን። የእመቤታችን የእናታችን የቅድስት ድንግል ማርያም በዓለ ዕርገቷና የትንሣኤዋ በዓል በድምቀት ተከብሮ ዋለ። ተጨማሪ አለ። የእመቤታችን የእናታችን የቅድስት ኪዳነ ምሕረት ዓመታዊ በዓለ ንግስ በእንጦጦ ሐመረ ኖኅ ቅድስት ኪዳነ ምሕረት ገዳም የጠቅላይ ቤተ ክህነት ኃላፊዎችና የአዲስ አበባ ሀገረ ስብከት ስራ አስኪያጅ ክቡር ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ እንዲሁም ሌሎች የስራ ኃላፊዎችና ቁጥሩ እጅግ በርካታ ሕዝበ ክርስቲያን በተገኘበት ተከብሯል። በክብረ በዓሉ ላይ የደብሩ ሊቃውንት ለዕለቱ የሚስማማ ዝማሬ ያቀረቡ ሲሆን በአባቶችሽ ፈንታ ልጆች ተተኩልሽ እንዳለ ቃሉ ልክ እንደ አባቶቻቸው የሰንበት ትምህርት ቤት ወጣቶችም ያሬዳዊ ዝማሬያቸውን አቅርበዋል። በዕለቱም ወቅቱን የዋጀና ነፍስን ከእግዚአብሔር ጋር የሚያገናኝ ትምህርተ ወንጌል ተሰጥቷል። በተያያዘም ዜና በጃቴ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል የእናታችን የቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል ብፁዕ አቡነ ሕዝቅኤል የሸካ ቤንች ማጂና ቦንጋ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ በተገኙበት እንዲሁም እጅግ በርካታ ቁጥር ያለው ሕዝብ በተገኘበት በታላቅ ሆታና እልልታ የቅድስት ኪዳነ ምሕረት በዓል ተከብሯል። በመላው ኢትዮጵያና ከኢትዮጵያ ውጪ የዛሬው በዓል እጅግ በታላቅ ድምቀት ተከብሮ መዋሉን ከምንጮች ያገኘነው ዘገባ ያመለክታል። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የተዋሕዶና የኢቲአርቲ ሚዲያ የበላይ ጠባቂ የእንኳን አደረሳችሁ መልእክት አስተላለፉ። ሳራ ወንደሰን ተጨማሪ አላት።
በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆችና ምእመናን ምእመናት፣ የሞት ኃይል ሊያሸንፈውና ሊረታው ፈጽሞ የማይችለው ታምራትንና ድንቅን ሁሉ የሚያደርግ ሀሳብን የማይከለክል የድንግል ማርያም ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን ለበዓለ ትንሣኤ ወዕርገት በሰላም በጤና አደረሳችሁ። ሕያው የሆነ የሕያዋን አምላክ ቅዱስ እግዚአብሔር ሞት ሊያሸንፈው የማይችለውን ሕይወት ይሰጣል። በሐዋርያው ቅዱስ ጳውሎስ አሁን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞት ፍርድ በውስጣችን ሰምተን ነበር እንዳለ እግዚአብሔር አምላካችን ሞት ከመለኮታዊ ስልጣኑ በታች መሆኑን የምንረዳበትና የምንገነዘብበት ሲሆን በዚሁ መለኮታዊ ስልጣኑ የእመቤታችን የቅድስት ድንግል ማርያም ስጋዋ ለፍርድ እስከሚመጣበት ጊዜ ድረስ በመቃብር እንዲቆይ አላደረገም። ዛሬ ዛሬ የእመቤታችን የቅድስት ድንግል ማርያምን ከሙታን መነሳትና ወደ ሰማይ ማረጓ ፈጽሞ የማያምኑና የማይቀበሉ ኢአማንያን እሷን ለማሳነስና ንጹሕ ስጋዋን አሁንም በመቃብር ፈርሶ በስብሶ አለ ብሎ ለመናገር ያመቻቸው ዘንድ አባቶቻችን እንደ ልጇ ተነሳች ብለው ያስተማሩንን በመካድ እንዲሁም እግዚአብሔር አምላካችን ሁሉን ቻይ አምላክ እኔ ነኝ ብሎ የተናገረውን አምላካዊ ቃል ባለማመንና ባለመቀበል እርሱ ወላዲተ አምላክ የሆነችን እመቤታችንን ከሞት ሊያስነሳ አይችልም በሚል የድፍረት ሀሳብ እመቤታችንን ፈጽሞ ከሙታን እንዳልተነሳች ይናገራሉ። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም፣ ሳይወሰድ እግዚአብሔርን ደስ እንዳሰኘው ተመስክሮለታል እንዲል መጽሐፍ። ሰውን ከሞት ማስነሳት ብቻ ያይደለ ስጋ ለባሽ ሰዎች ሞትን እንዳይቀምሱና እንዳያዩ የማድረግ ስልጣን ያለው እግዚአብሔር እመቤታችን እንዴት ከሞት አያስነሳትም? እንዴትስ ወደ ሰማይ አያሳርጋትም? ብሎ መጠየቅ ያስፈልጋል ሲሉ አባታዊ መልእክታቸውን አስተላልፈዋል።
በሐዋሳ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ከ200 በላይ ኢአማንያን በጥምቀት የሥላሴን ልጅነት አገኙ። ኢየሩሳሌም ዘውዴ ተጨማሪ አላት።
በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በቁጥር 200 ገደማ የሚደርሱ ኢአማንያን በዛሬው ዕለት ጥምቀተ ክርስትናን ፈጽመው ወደ ቅድስት ቤተ ክርስቲያን ተጨምረዋል ሲል የገዳሙ ስብከተ ወንጌል ክፍል አስታውቋል። በመርሃ ግብሩ ላይ ብፁዕ አቡነ ዮሴፍ የሲዳማ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ተገኝተዋል።
በወልዲያ ከተማ የጥምቀት ማክበሪያ ቦታ አደጋ ደረሰበት። ተጨማሪ አለን። በወልዲያ ከተማ የጥምቀትና የመስቀል በዓላት ማክበሪያ ቦታ የጎርፍ አደጋ ደርሶበታል። በወልዲያ ከተማ ለበርካታ ዓመታት የጥምቀትና የመስቀል በዓላት ማክበሪያ የነበረ ቦታ ሰሞኑን እየጣለ ባለው ዝናብ የጎርፍ አደጋ መድረሱን ተገልጿል። ይህ የጥምቀተ ባህር ቦታ በአግባቡ ያልተሰራ በመሆኑና እንደዚህ አይነት አደጋዎችን መከላከያ የሚሆን የግንባታ ቅድመ ዝግጅት የሌለው በመሆኑ እንዲሁም በግዴለሽ ሰዎች ሲጣሉ የቆዩ ቆሻሻ ክምሮች የውሃ መውረጃዎችን በመዝጋታቸው አደጋው በቀላሉ ቦታውን ከጥቅም ውጭ እንዳደረገው ተገልጧል። ከጥምቀተ ባህሩ በተጨማሪ ግምቱ ያልታወቀ ንብረት ወድሟል፣ ቤቶች ተወስደዋል፣ መንገዶችም ጭምር በጎርፍ ተበላሽተዋል። ነሐሴ 14 ቀን 2014 ዓ.ም ሌሊት የጣለው ከባድ ዝናብ ያስከተለው ጎርፍ እጅግ በጣም ከባድ በመሆኑ የጥምቀተ ባህሩና በዙሪያ የሚገኙ የግለሰቦችን ቤት እንዲሁም መሬትን በማንሸራተት ከፍተኛ አደጋ ማድረሱን የሰሜን ወሎ ሀገረ ስብከት ጽሕፈት ቤት ዘግቧል።
በምዕራብ አርሲ ሀገረ ስብከት በዓመቱ መጨረሻ 238 ኢአማንያን ተጠምቀው ልጅነት ማግኘታቸው ተገለጸ። ኢየሩሳሌም ዘውዴ ዝርዝር አላት።
በምዕራብ አርሲ ሀገረ ስብከት በልዩ ልዩ አካባቢዎች በሚገኙ 118 አጥቢያ አብያተ ክርስቲያናት ቅድስትና አማናዊቷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ስርዓተ አምልኮ አምነው በመቀበል 238 ሰዎች መጠመቃቸውን የሀገረ ስብከቱ ስታስቲክስ ክፍል አስታውቋል ሲል የሀገረ ስብከቱ ሕዝብ ግንኙነት በይፋዊ የፌስቡክ ገጹ ካሰራጨው መረጃ ለመረዳት ተችሏል። ካለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር ከሃይማኖታቸው የወጡ ምዕመናን ቁጥር ከ53% በላይ መቀነሱ የተገለጸ ሲሆን፣ በአንጻሩ የሥላሴን ልጅነት ያገኙ ምዕመናን ቁጥርም መቀነሱን ያሳያል። እንደ ሀገረ ስብከቱ ሕዝብ ግንኙነት በተያያዘ በጀት ዓመት የስብከተ ወንጌል አገልግሎት ተጠናክሮ እንደሚቀጥል ተገልጿል።
ደዌ ስጋን በጸበል ደዌ ነፍስን በወንጌል የሚል ታላቅ ጉባኤ ተከናወነ። ለዝርዝሩ ሳራ ወንደሰን።
ይህ ቤተ ክርስቲያን በከተማው ጫፍ ላይ ከመገኘቱም ባሻገር በቅርብ ርቀት ላይ ኮዬ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ስለሚገኝ በወርሃዊና ዓመታዊ ክብረ በዓል ካልሆነ በቀር ብዙ ምዕመን የማይገኝበት ቦታ እንደነበር አስቀድሞ የሚያውቁት ይመሰክራሉ። በአነስተኛ መቃኞ ቤተ ክርስቲያን የተመሰረተ ይህ ደብር በቂ የሚባል አውደ ምሕረትም ሆነ ለተጨማሪ መንፈሳዊ አገልግሎት የሚውል ክርስትና ቤት፣ መጠለያ፣ የሰንበት ትምህርት ቤት አዳራሽና ካህናት ማረፊያ የመሳሰሉትን ባለመሰራቱ በአገልጋይ ካህናትም ሆነ በተገልጋይ ምዕመናን ላይ ከፍተኛ ጫና ፈጥሮ መቆየቱን ብዙዎች ይናገራሉ። በመንፈሳዊ አገልግሎቱ ረገድ በተለይም በስብከተ ወንጌል አገልግሎት ዙሪያ ከፍተኛ የሚባል መቀዛቀዝ ይታይበት ነበርም ይላሉ ታዛቢዎች። በወርሃ ታህሳስ 2014 ዓ.ም ወደ ደብሩ የተመደቡት አስተዳዳሪ መላከ ብርሃን ቃለ ጽድቅ አሻግሬ መምጣት ተከትሎ በደብሩ ሁለንተናዊ ለውጥ እየተመዘገበ እንደሆነ ብዙዎች ይመሰክራሉ። ክቡር አስተዳዳሪ ወደ ቦታው ከመጡ በኋላ ከደብሩ ሰበካ ጉባኤ ጽሕፈት ቤትና ማህበረ ካህናት ጋር በመወያየት የስራቸውን መጀመሪያ ያደረጉት ለቅዱስ ወንጌል አገልግሎት ምቹ ሁኔታ መፍጠር ሲሆን፣ በዚህም እንቅስቃሴ የአውደ ምሕረት ስራና የቅጥረ ግቢ ማስተካከልና የወንበር ግዢ ተግባር ተከናውኗል። በጋራ መነቃቃት በዚህ መልኩ የተጀመረ ሁለንተናዊ እንቅስቃሴ ከአዲስ አበባ ገዳማትና አድባራት ቀዳሚ የሆኑትን የ8 ሳምንታት ተከታታይ የስብከተ ወንጌል ጉባኤ በማዘጋጀት የኮየ ፈጬ ምድር በወንጌል በረከት አጥለቅልቀዋል። ለጭቁኖች ነጻነትን፣ ለተሰበሩ መጠገንን የሚሰጠውን ቅዱስ ወንጌል ለዓለም ሁሉ በየጊዜው ማወጅ ደብረ ፀሐይ መድኃኔዓለም ቤተክርስቲያን በቁርጠኝነት አሳይቷል። በርካታ መምህራንና ዘማሪያን የተጋበዙበት ይህ ጉባኤ ከአካባቢው ሕዝበ ክርስቲያን ባሻገር ከሌሎች ከአዲስ አበባ ልዩ ልዩ አካባቢዎች የመጡ ምዕመናን ተሳታፊዎች እንደነበሩ ተገልጿል።
በሚኒሶታ ሀገረ ስብከት የእመቤታችን የቅድስት ድንግል ማርያም በዓለ ዕርገት በድምቀት ተከብሮ ዋለ። ሳራ ወንደሰን ተጨማሪ አላት።
በሚኒሶታ ሀገረ ስብከት በሳውዝ ዳኮታ ስቴት በሱፎልስ ሀመረኖ ቅድስት ኪዳነ ምሕረት ቤተ ክርስቲያን ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ስብከት፣ በምስራቅ አፍሪካ የኬንያ፣ የዩጋንዳ፣ የታንዛኒያ አህጉረ ስብከት ሊቀ ጳጳስ፣ በአዲስ አበባ የታላቁ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ብፁዕ ዶክተር አቡነ ኤዎስጣቴዎስ ሰባኪያነ ወንጌል እጅግ ብዙ ምዕመናንና ምዕመናት በተገኙበት በታላቅ ድምቀት ተከበረ። እመቤታችን ቅድስት ድንግል ማርያም መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳትል እንደ ልጇ ወዳጇ ተነስታ አድርጋለች። ስለዚህም የእመቤታችን የዕርገት በዓል ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በታላቅ ድምቀት ታከብረዋለች። እኛም ሱባኤ ገብተን በጾም በጸሎት ስንማጸናት በረከትን፣ ጤናን፣ ሰላምን፣ ፍቅርን እናገኛለን በማለት ለምዕመናኑ ትምህርተ ወንጌልና ቃለ ምዕዳን ሰጥተዋል። የእመቤታችን የቅድስት ድንግል ማርያም አማላጅነት የብፁዓን አባቶቻችን ጸሎትና በረከት ከሁላችን ጋር ይሁን።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ከዜናዎቹ ጋር አብሬ መምህር ግሩም ከበደ ነበርኩኝ። ኢቲአርት ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በቲክቶክ እና በኢንስታግራም ያገኙናል። ማዕዶት ለኢትዮጵያን እየተከታተላችሁ ትኬት እንድትገዙ እናሳስባለን። ከቀሪ መርሃ ግብሮቻችን ጋር አብራችሁ እንድትቆዩ እያሳሰብኩ ሰላም።